ውድ አድማጮቻችን እንደምን አላችሁ፣ እንደምን ቆያችሁ? ይዘንላችሁ የቀረብነው ርዕስ በድንገት ራስን የመሳት ምክንያቶችና መፍትሄዎቻቸውን ነው። እንግዲህ አንድ ሰው ራስን በድንገት እንዲስት ምክንያቶቹ ምንድን ነው? ወይም መንስኤዎቻቸው ምንድን ነው? ምልክቶቹ የሚያሳዩት ምልክት ምንድን ነው? ምንስ ማድረግ አለብን? ምን አይነት እርዳታ የምናደርገው ምን የሚለውን አሁን እናያለን። ስለዚህ አንድ ሰው እንግዲህ ራሱ የሚስተው ከሰውነታችን ወይም ከልባችን ወደ ጭንቅላታችን የሚሄደው የደም መጠን ሲቋረጥ ነው ማለት ነው። የደም መጠን በሚቋረጥበት ጊዜ እንግዲህ ደም የሚይዘው ነገር ይታወቃል። Nutrient፣ ምግብ፣ ግሉኮስ እና ኦክስጂን ይይዛል ማለት ነው። ስለዚህ ኦክስጂን የሌለው ደም ሳይደርስ፣ ኦክስጂን ያለው ደም ወደ ጭንቅላታችን ሳይደርስ ሲቀር ጭንቅላታችን ለረጅም ሆነ ለአጭር ጊዜ ስራውን ያቆማል ማለት ነው። ስራውን ያቆማል ማለት ነው። ስለዚህ እንግዲህ brain ወይም አንጎል የምንለው ነገር ንቁ ነው ስራውን ለመስራት በቂ የሆነ ኦክስጅን ያለው የደም ዝውውር ሊያገኝ፣ በቂ ያለው ኦክስጅን ደም፣ በቂ ኦክስጅን ያለው ደም ሊያገኝ ይችላል ማለት ነው። ይህ ሳይሆን ከቀረ ለተወሰነ ሰከንድም ቢሆን በቂ ኦክስጅን ያለው ደም ወደ አእምሯችን ካልሄደ ቅጽበታዊ በሆነ ሁኔታ ወይም ለረዘም ያላለ ጊዜ ራስን መሳት ሊከሰት ይችላል ማለት ነው። ስለዚህ ምንድን ናቸው ራስን መሳት ሊያስከትሉ የሚችሉ ነገሮች ምንድን ናቸው ካልነ፣ አንደኛ እንግዲህ የሚጥል በሽታ፣ አንዱ የሚጥል በሽታ ራስን ለመሳት ምክንያት ነው ማለት ነው። ሁለተኛ ወደ ሳምባ በሚሄዱ የደም ቅዳ ውስጥ ደም መርጋት። ይህ ማለት ልባችን አለ፣ ሳምባ አለ። የቆሸሸ ደም ወደ ልባችን ከሄደ በኋላ ወደ ሳምባ ደርሶ በኦክስጅን በልጽጎ ንጹህ ደም ሆኖ ወደ ልብ እንደገና ይመለሳል እና ወደ ሳምባ የሚወስደው ደም የደም ስር ወይም ደም ቅዳ የምንለው እሱ በተለያየ አጋጣሚ ከተዘጋ ወደ ሳምባ የሚሄደው ደም ይቀንሳል ማለት ነው። ያም አንዱ ምክንያት ነው። ሌላው እጾች፣ አልኮል ምናምን የምንጠቀም ከሆነ፣ የሰውነት ፈሳሽ በሰውነታችን ውስጥ ያለው አጠቃላይ ፈሳሽ ከቀነሰ፣ ከልብ ወደ ሰውነት የሚደርስ የደም ዝውውር መዘጋት፣ ከልብ ወደ ሰውነት የሚደርሰው የደም ዝውውር ከተዘጋ፣ የጭንቅላታችን አካባቢ እጢ ካለ የተለያየ የሰውነታችን ወይም የጭንቅላታችን የስራ ሁኔታ ያስተጓጉላል። እጢ ካለ ወይም የ brain tumor የምንለው ካለ፣ ስለዚህ አንደኛ ቦታ ይይዛል፣ ጭንቅላት ውስጥ ቦታ ይይዛል። የ brain ሴሎች እና ሌሎቹ glial cells የሚባሉት ደጋፊ ሴሎች ወይም ህዋሶች እነዛ የመጨናነቅ ባህሪ ይታይባቸዋል ማለት ነው። በዛ ምክንያት ራስን መሳት ሊኖር ይችላል። እንደውም እንደ ቅድም የሚጥል በሽታ እንዳልነው ይሄ የጭንቅላት እጢ ምናምን አንዱ ራስን ከመሳት ምክንያቶች አንዱ የጭንቅላት እጢ ነው። ጭንቅላት ላይ አደጋ የደረሰ ከነበር፣ ከአሁን በፊት ጭንቅላት አካባቢ ላይ አደጋ ካለ ለመውደቁ ትልቅ ምክንያት ነው ማለት ነው። ሌሎቹ እንግዲህ ጭንቅላት ላይ የልብ ላይ ችግር ካለ፣ ልብ ዋናዋ ወደ ጭንቅላት ደም እንዲሄድ የምታደርገው አንዷ ልብ ነች እና ልብ ላይ አደጋ ካለ በቂ ኦክስጅን ወደ በቂ blood እና ኦክስጅን ደምና ኦክስጅን ወደ ጭንቅላታችን ላይሄድ ይችላል ማለት ነው። የደም ስሮችና ነርቮች ስራ መዛባት፣ ነርቭ ወይም የደም ስሮች ስራ ከተዛባ አንዱ ምክንያት ነው ማለት ነው። ሌላው ከፍተኛ የሆነ ጭንቀት መኖር፣ ከፍተኛ የሆነ ጭንቀት መኖር ወይም ፍርሃት፣ ሌላ የስሜት ቀውስ ያለበት ሰው ካለ እሱ ችግር ለመውደቅ ወይም ራስን ለመሳት ችግር ሊኖር ይችላል። ሌላው የደም ስኳር መጠን መቀነስ፣ የድንገተኛ የደም ግፊት መቀነስ፣ ከባድ የሆነ ህመም ካለብን እነዚህ በሙሉ ለመውደቅ ትልቅ ምክንያቶች ናቸው ማለት ነው። ወይም በድንገት ራሳችን ለመሳት ትልቅ ምክንያቶች ናቸው ማለት ነው። ፍርሃት፣ ከፍተኛ የሆነ ጭንቀት፣ ህመም፣ ከባድ ህመም፣ ድንገተኛ የደም ግፊት መቀነስ፣ የደም ስኳር መቀነስ፣ እንዲሁም የደም ስሮችና ነርቮች መዛባት፣ የልብ ላይ ችግር መኖር፣ ጭንቅላት ላይ አደጋ መድረስ፣ ጭንቅላት እጢ መኖር፣ እንዲሁ ከልብ ጋር እና ከሳምባ ጋር ተያይዞ ችግሮች መኖር፣ የሚጥል በሽታና እንደ አንዳንድ ፈሳሽ ማነስ በሰውነታችን ምክንያቶች እንደ ምክንያት ይጠቀሳሉ ማለት ነው። ሌላው ከራስ መሳት ሊከሰት የሚችሉ ምክንያቶች ሌላው ከራስ መሳት በፊት ሊከሰቱ የሚችሉ ምልክቶች ምንድን ናቸው? አንደኛ እንግዲህ ምንድነው ራሳችን ከመሳታችን ትንሽዬ ቀደም ብሎ ሊከሰቱ የሚችሉ ነገሮች አንደኛ እንግዲህ ግራ መጋባት፣ ላብላብ ማለት፣ የማቅለሽለሽ ስሜት፣ መራመድ መቸገር ወይም መውደቅ፣ ትኩሳት፣ የልብ ምት መዛባት ወይም መጨመር፣ ሚዛንን ለመጠበቅ መቸገር፣ የሰውነት መንቀጥቀጥ፣ የጭንቅላት መቅለል ወይም ራስን ማዞር፣ ቶሎ ቶሎ መተንፈስ፣ የሰውነት መዛል፣ እነዚህ ነገሮች በሙሉ ቅድመ የሚባሉት pre ናቸው። ያ ራስን ልንስት እንደሆነ እየጠቆሙ ያሉ ነገሮች ናቸው ማለት ነው። እንግዲህ ሰውነታችን ከዛለ፣ ግራ ከተጋባን፣ ጭንቅላታችን የማቅለሽለሽ ላብላብ ካለን፣ መራመድ ከተቸገርና ልንወድቅ ካልን፣ የልብ ምታችን ከተዛባ ወይም ከጨመረ፣ የሰውነት መንቀጥቀጥ ካለ ወይም ራስ ማዞር ካለ እነዚህ ነገሮች በሙሉ ራሳችን ሊጥለን ሲል የሚታዩ ምልክቶች ናቸው ማለት ነው። ስለዚህ ራስን መሳት ሲከሰት የሚደረጉ እንግዲህ እርዳታዎች ያው የመጀመሪያው ወደ ጤና ተቋም መውሰድ ነው። በጤና ባለሙያ መታየት አለበት። ምክንያቱም የሰውየው ወይም ልጅቱ የወደቀችበት reason መታወቅ አለበት። ምክንያቱ እንደ ምክንያቱም ሕክምና የሚሰጠውም እንደ ምክንያቱ ነው። ለመጣል ምክንያት ያደረገው የትኛው ነው ተብሎ ነው። ለምሳሌ tumor ነው የጣለው ወይስ የ brain እጢ ነው የጣለው ወይስ የሚጥል በሽታ ነው ወይስ የኦክስጅን ማነስ ነው ወይስ የደም መዘጋት ነው ወይስ የነርቭ ችግር ነው የሚለው መታወቅ አለበት በደንብ ማለት ነው። ስለዚህ ወደ ጤና ተቋም መውሰድ አለብን። ግን እስከዛ ግን ሰውየውን ወደ ተሻለ የንቃተ ህሊና ለማምጣት የሚደረጉ እርዳታዎች አሉ። አንደኛ ህመምተኛው በቂ የሆነ ኦክስጅን እንዲያገኝ ማድረግ። ሁለተኛው ህመምተኛው በጀርባው እንዲተኛ ካደረግን በኋላ እግሮቹን አካባቢ ወደ ላይ ብድግ እናደርጋቸዋለን። ምክንያቱም ደም ከእግርና ከሰውነታችን ወደ ጭንቅላታችን እንዲሄድ ለማድረግ ማለት ነው። ሌላው በሚወድቁበት ወቅት አደጋ እንዳይደርስ ጥንቃቄ ማድረግ ነው። የመተንፈስ ችግር ካለ ያ የመተንፈሱን ችግር መርዳት አለብን፣ እንዲተነፍስ ማድረግ አለብን። እነዚህን እርዳታ እያደረግን ግን ወደ ጤና ተቋም መውሰድ ወይም ነቅቶም ሊሆን ይችላል። ከነቃም በኋላ ራሱ ወደ ነበረበት ተመልሶ ሊሆን ይችላል ንቃተ ህሊና፣ ግን ምክንያቱ መታወቅ ስላለበት ወደ ሕክምና መውሰድ አስፈላጊ ነው። እንግዲህ ውድ አድማጮቻችን፣ በድንገት ራስን መሳት በሚል ርዕስ ላይ ዛሬ ይዘንላችሁ የቀረብነው ይሄን ይመስላል። ለወደፊት የምንለቅላችሁ ቪዲዮዎች እንዲደርሷችሁ፣ ለጓደኞቻችሁ እንዲደርሱ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ቸር እንሰንብት።